ንቃቃት።
ባለፈው ንቃቃት ተከታታይ ድራማ ክፍል መምህር ብርሃኑና በጋሻው ተገናኝተው ነበር። ባለፈው ቀን ትዝታ በነገረችው መሰረት ነው መምህር ብርሃኑ በጋሻውን በቀጠሮ ቤት ያገኘው። ልክ እሱም እንደ ትዝታ አዲስ በሚጀምሩ ስራ በትርፍ ጊዜው ተሳታፊ እንዲሆን ጠየቀው። ለላሞቹ መኖ በማቅረብ ትሳተፋለህ ብሎ የሚያስበውን ነገረው። ማለፊያ ነው ብሎ በደስታ የመምህር ብርሃኑን ሐሳብ በጋሻው ተቀበለ። በዚህ መሃል ነው ምን ነው ወጥ ላሙቅ ብላ ወደ ጓዳ ገብታ ቀረች በሚል በጋሻው ላቀችን ሊጣራ ወደ ውስጥ ሲገባ ላቀች የለችም። ሁለቱም ደነገጡ። ሜላት በዚህም በዛም ብላ ወይዘሮ መንበርን አሳምናቸዋለች። እንግዲህ ጥሩ፣ እንዲያው ግን አታብሹ፣ መጫወቱን ተጫወች ሲሉ ፍቃድ ሰጧት። በሌላ በኩል ወይዘሮ ሙሉ ጤናዬና አስፋው በሜላትና በህይወት ጉዳይ ላይ ያወሩ ነው። በስንት ንትርክ ግዛቸው ልጁን የመዳሩን ጉዳይ እንደተወው፣ አቶ ይልማ ግን አሁንም ተመሳሳይ ሐሳብ እንዳላቸው እየነገሯቸው ሳለ ባላሰቡት ሁኔታ መቅደስ መጣች። ገና ሲመለከቷት የሆነ የተፈጠረ ነገር እንዳለ ተጠራጠሩ። ጠየቋት። እኔ በቃኝ፣ እኔ በቃኝ፣ ከዚህ በላይ ከታገል ጋር መኖር በፍጹም አልችልም ስትል በለቅሶ ነገረቻቸው። ምን ተፈጥሮ ይሆን? በማስረሻና በታዱ ጉዳይ በጸባቸውም ሁሌ አስታራቂው ነው መልካሙ ይገኛል። በዚህ ባህሪው ታዱ ከማስረሻ በበለጠ የምትተማመንበት ይመስላል። ዛሬም በእሱ ጥረት ባልና ሚስቱ ለመነጋገር ተገናኝተዋል። ማስረሻ ወደ ኋላ ተመልሶ ስላለፈው ጉዳይ መናገር አልፈለገም። ታዱ ታዱ፣ እኔ ዛሬ በዚህ መልኩ ያገኘሁሽ በቃ እንደምወድሽ ልነግርሽ ስለፈለኩ ብቻ ነው በማለት የውስጥ ስሜቱን ተናገረ። እሷም ስሜቷን ሳትደብቅ ምናፈቋን ነገረችው። በዚህ መሃል የስልክ መልእክት መጣ። ተመለከተው። ናቲ ነው። አድማጮች፣ ክፍል 77 ንቃቃት ተከታታይ ሬዲዮ ድራማ ቀጥሎ ይቀርባል።
ቤቶች ቤቶች፣ አንቺ ውቢት፣ ኧረ ውቢት፣ ቤቱን ክፍት አድርጋ ወዴት ሄደች?
ማን ነው?
እቤት እያለሽ ነው እንዴ መልስ የማትሰጭኝ አንቺ?
እኔ አለሁ ይባላል እንዴ?
እንዴ ናትና ስንታየው ተቀምጠሽ እያየሁ እንዴ እያየሁሽ ልትከጂኝ ትፈልጊያለሽ ነው ወይስ እንደው ሳልገባ ተደጅ እንድመለስ ያደረግሽውም ተሆነ?
እንዳለሁ የምቆጠር ሰው አይደለሁም።
እኮ እንዴት?
እኔ ማለት
እንዴ ይችን ትወዳለች ስንታየው። ምንድን ነው የሆንሽው አንቺ? ተሰው ተጣልተሻል?
ተማን ተሰው
እንጃልሽ። እንግዲህ እንደዛ ካልሆነ ባዶ ቤት ተቀምጠሽ የምትነፈርቂው ምን ሆነሽ ነው?
ተጣልቻለሁ። ልክ ነው።
ጎሽ ተማን ተጠጪ ወይስ ተጎረቤት?
ኧረ ተራሴ።
አንቺ እያሾፍሽብኝ መሆኑ ነው። ምን ይቺ
ለእሱ የተረፈ አቅም ሲኖረኝ አይደል?
ሴትዮ የራስሽን አረቄ በጊዜ ቀንደብ ቀንደብ አድርገሻል መሰለኝ ነው ወይም አሃ ወይም ራስሽ ዞር እያለ ስለመሰለኝ። ቆይማ የቱ ጋር አንድ ጠበል ነገር ፈልጌ
አንደበቴን ዝግት የሚያደርግ ጠበል ታወቁ ፈጥነው ይውሰዱ።
ኧረ አንደበትሽ ምን ሆነ?
ጦስ ሆነ ለንጹህ ሰው።
ሂጂ ኧረ አላማረብሽም።
አይ
ያንቺ ዝም በይ መነፋረቁን ትተሽ የሆንሽውን ትናገሪያለሽ አትናገሪም?
ላቀች ተቤቷ የለችም።
የት ሄደች?
እሱን አላውቅም።
አሃ ከቤት አለመኖሯን በምን አወቅሽ?
እኔም እግሯ ልደፋ መሄዴ ነበር።
ኧረ ለምኑ ነው እግሯ ላይ የምትደፊው?
እያወቁት ምኑን ይጠይቁኛል?
አጀብ አጀብ! ቤት ቤት ለእኔ መተሽ የነገርሽኝ ጠጥቶሽ ነው?
አዎ።
አሃ ያደረጉትን ደብቀሽ የሀገር መሳቂያ እንደሆነም ታስቢ ነበር ማለት ነው።
ለላቀች ተቤት መጥፋት ምክንያት ተመሆን
አዎ ይሻለኛል ነበር እንዳትይኝ አንቺ።
እሎታለሁ። የኔ ቀልማዳ ምላስ ጦስ ተሚሆን በተቆረጠ ይሻለኝ ነበር ብያለሁ።
ቆይ ቆይ ቆይ፣ አንቺ ጠፋች የምትይው በግምት ነው ወይስ ሰው ነግሮሽ ነው?
ልጆት ቤት ሄጄ ነበር አልኩት እኮ።
ቀጥይ።
በጋሻውና ማን ነበር የመምህሩ ስም?
ኧረ ያውቀዋለሁ። በጋሻውና እሱ ምን ሆኑ?
ላቀች ቁርስ ልጨምር መጣው ብላቸው ከወጣች በኋላ ቆየች።
እሺ።
ቢጠሯት አቤት አትልም።
በእጅ
የት ገባች ብለው ከጎረቤት ጋር እየፈለጓት ነበር እኔ ቤታቸው የደረስኩት።
አሃ፣ አንቺም ላቀችን መፈላለጉን ተቀላቅልሻቸው
እኮ እኔ። አቤት አቤት፣
ምንድነው እሱ?
እኔ ነኝ ለዚያ በቃኋት እያለ በጋሻው ጸጉሩን ሲነጭ ስመለከተው ሐቁን የደረሰበት ቀን
አቤት አቤት፣ የቱ ነው ሐቁ? በይ
ለዚያ በቃቸው የኔ ምላስ መሆኑ ነዋ።
አይ ለሱ ብዙ አትስኪ።
እኔ ያለሁሽ ሊሉኝ እንዳይሆን።
የቀበሌ አንጋቾች ሽመሽ ማን ነው ጫፍሽን የሚነካው? አንቺ አቤት።
የበጋሻው እናት። በዚህ ሰዓት ቧልት ያምሮታል ልበል?
አንቺ እንዳትሰድቢኝ እንዳትሰድቢኝ ብዬሻለሁ።
እርሶን ተሳዳቢ አይደለሁም። እኔ
መመጻደቁን ወዲያ በይና ብታዳምጭኝ ይሻልሻል።
ኧረ ተውኝ። ምኑ ነው መመጻደቅ? እሺ
ይቺ መሰሪ እንኳን ጠፋች አባቷ። ስሚ እንጂ እሷ ባታደርገውም እኔ ማድረግ አይቀርም ነበር። ውልቅ ነበር ማረጋት።
ምን የተለየ ነገር አጥፍታ ነው መሰሪ የሚሏት?
ሁሉም የእሷ ስራ ነው።
ወይዘሮ ስንታየው።
አንቺ እንዲህ ናትና ስንታየው እኔ ነው እንዲህ ብለሽ የምትጠሪው? ለእሷ አግዘሽ
ያገዝኩት ነገር የለም።
ስሚ እንጂ ቀድመሽ የምታውቂው እኔን ባለውለታሽም እኔ እንጂ ላቀች አይደለችም።
ውለታውን አላጣውም።
እናስ
እሱን እዚህ ምን ይከተዋል? ከበጋሻው ጋር በፈጸሙት ድርጊት ላቀችን መኮንን ተገቢ መስሎታል?
በደንብ እኮንናታለሁ። ስሚ እንጂ መከላከያ እንድትወስድ ማን መከራት? መምህሩና ሚስቱ። ይሄንን አምጥታ ለማን ትናገራለች? ለኔ ጅላንፎ።
እርሶ ይሄን በምን አወቁ?
ከዚህ ውጭ አይሆንማ።
የማረታውን ክርክር ተወት ላድርግና እሺ ይቅር ይበሏትና ወደ ቤቷ
መልሷት ልትይ ባልሆነ።
አዎ ነው።
አንቺ ለኔ ጉዳት ቁብ እንደሌለ ስለነገርሽኝ አመሰግናለሁ።
ይሄ እውነት አይደለም።
ከዚህ በኋላ ታንቺ ጋር መነጋገሩ ፋይዳም ስለሌለው
ተኔ መነጋገሩን ይጥሉት። ለልጆ ሲሉ ላቀችን ወደ ቤቷ ይመልሷት።
አትመለስም፣ አትመለስም። ስሚ እንጂ እኔ ስንታየው ለልጄ የሚበጀውን አውቃለሁ።
ምን ማለቶት ነው? ምን ሊያረጉ?
ለልጄ የማትበጀው ተተወገደች። ስሚ እንጂ ሌላው ቀላል ነው አልኩሽ። እሱ ለኔ ስንታየው ተይው።
መጣ ማስሬ።
መልካሙ፣ ስለጠበከኝ በጣም አመሰግናለሁ። ትሄዳለህ ብዬ በጣም ጨንቆኝ ነበር።
እንዴ እንደዚህ ለአስቸኳይ ጉዳይ እንደምትፈልገኝ ነግረኸኝ እንዴት ነው ጥዬህ የምሄደው?
የማትቀርበት ጉዳይ ገጥሞ ኮንኮለት ልትሄድ መሆኑን ስለነገርከኝ ሳትሄድ ላገኝህ ፈልጌ ነው።
ቆይ ምንድን ነው እንዲህ ያጣደፈ? ሰላም ነው ማስሬ?
አዎ አዎ አዎ፣ ሰላም ነው። የግድ ዛሬ መሄድ አለብህ እንዴ?
አዎ፣ አባይን ለማየት ፍቃድ ወስጃለሁ።
አባት ምን ሆኑ?
ያው የአባይን ነገር ታውቀው የለ ማንም የለውም። እንዲያው አንዳንድ አስቤዛዎችን ላሟላለት በዚያውም ጤናውን አይቼ ማረጋገጥ ፈልጋለሁ ብዬ ነው።
ነው ጥሩ ነው ጥሩ ነው።
እና ምንድነው የሆንከው? ከተሳፈርኩበት መኪና እኮ ነው ያስወረድከኝ።
በጣም ይቅርታ።
ቆይ የሆንከውን በስልክ ለማውራትም ፈቃደኛ አልሆንክም።
ምን ላድርግ ብለህ ነው? ሰሞኑን ብቻዬን ሳስብ ቆይቼ የማደርገው ሲጨንቀኝ ነው አንተ ጋር የደወልኩት።
እኮ ምን ተፈጠረ? ታዱ ሰላም ነች አይደል?
አዎ አዎ።
ንገረኛ፣ መኪናው እየሞላብኝ እኮ ነው።
ይኸውልህ አንድ የስልክ መልእክት ለታደሱ ተልኮላት ነበር።
ምን አይነት መልእክት? ማለት
ይኸውልህ ቆይ ነገሩን ግልጽ ላድርግልህ። የዛ ምሽት እራት አብረን እንድንበላ ትተኸን አልሄድክም?
አዎ፣ በጣም አሪፍ ጊዜ እንደነበረ ነግረኸኛል።
ዋሽቻለሁ።
ማለት ተጣላችሁ እንዴ?
አልተጣላንም።
እና
በቃ ደስ የሚል ጊዜ እያሳለፍን ድንገት ስልኳ ላይ መልእክት መጣ።
እሺ።
ከዚያ እንድታነበው ስነግራት እየቀለደች ስልኩ እኔ ጋር ስለከረመ እኔው እንዳነበው ፈቀደችልኝ። ከዚያ
ማስሬ የሆንከውን ሳትጨናነቅ ንገረኝ። ምንድን ነው እንዴ?
መልእክቱን ሳነብላት ደነገጥኩኝ።
ለምን?
ምን እንደሚል ታውቃለህ? የኔ ውድ በጣም ናፈቅሽኝ፣ እስካይሽ በጣም ቸኩያለሁ።
ምን ማን ነው ይሄን የላከው?
ናት የሚባል ልጅ ነው።
ይሄ በፍጹም የሚታመን አይደለም።
ወይ አንተ ደግሞ የምነግርህ ያነበብኩትን እንጂ ፈጥሬ አይደለም።
እንዴት? አይ ማለት እኮ ይኸውልህ በፍጹም የማይታሰብ ነገር ነው የምትነግረኝ እንዴ?
እሺ መልኬ፣ አሁንስ ከኔ ተደብቃ ሌላ ነገር አልጀመረችም ትላለህ?
እርግጠኛ መሆን ይከብዳል። እንጃ ታዱ እንዲህ ልታደርግ ትችላለች ብዬ
እኔም አንተን አምኜ አልነበር፣ ግን ሲያጋልጣት እኔ ፊት መልእክቱ መጣ። መሽቀርቀርና ቤቷን ትዳሯን የተወችው አዲስ በያዘችው ፍቅረኛ የተነሳ ነው።
ማስሬ ቆይ ቆይ ቆይ፣ እኔንም ስሜት አታድርገኝ እንጂ። ቆይ ለመሆኑ ታዱን መልእክቱን ስላላከላት ሰው ጠይቃታል?
አይ መልኬ፣
ባለቤት አይደለች እንዴ? ወይ የተላከው በስህተት ሊሆን ከቻለና።
አይሆንም አይሆንም።
አይ ምናልባት የላከው ሰው ሌላ ሰው ሊልክ ብሎ።
አይደለም አይደለም። መልእክቱን ካነበብኩ በኋላ ትነግረኛለች ብዬ እንድታየው ሰጥቻታለሁ።
እና እሺ ምን አለች?
አነበበችውና ፈገግ ስትል ትነግረኛለች ብዬ እየጠበቅኳት ነበር። ወዲያው አስተናጋጅ መጣ። በቃ
ልትጠይቃት ይገባ ነበራ።
ለምን እጠይቃታለሁ?
የላኪው ማንነት ለማወቅ ነው።
መጠየቅ አያስፈልገኝም። ምክንያቱም እኔና እሷ ከቅርብ ጊዜ ወዲህ ምንም ነገር ተግባብተን ማውራት አቅቶናል።
ለኔ ግን ከመነጋገር ውጪ ምንም አይነት ሌላ አማራጭ አይታየኝም። ምናልባት አለመግባባት አስበህ ስለምታወራት ይሆናል የማትግባቡት።
አየኸው አየኸው አይደለም ችግርህን ለእሷ ታዳላለህ የምልህ በዚህ አይነት መልስ አልገባህም አትበለኝ።
አልገባህም።
ያደረገችውን ነገርኩ።
እንደ አትናደድ እንጂ።
እና ታዲያ አሁንም እኔን ጥፋተኛ ስታደርገኝ እንድስቅ ትፈልጋለህ
እንዴ? እስቲ ረጋ በል። ስታናግራት ስሜታዊ ላለመሆን ሞክር። እስቲ እሷ የምትናገረውን ከልብህ አድምጣት።
ስሜታዊ ላለመሆን ሰሞኑን ምንም ሳልናገራት ዝም ብዬ ጠበቅኳት።
አንዳንዴ እኮ ይኸውልህ ማስሬ የመሰለና የሚሆነው ነገር ይለያያል። ለዚህ ደግሞ መፍትሄው ከሷ ስለ ሁኔታው በግልጽ መስማት ብቻ ነው።
እኔ ታዱን የማናገር አቅም የለኝ።
ለምን?
መልሷ ልክ ባይሆን አንድ ነገር እንዳላደርጋት እፈራለሁ።
እንዴ ልክ አይሆንም ማለት ምን አመጣው?
መልኬ አሁን ምንም ብትለኝ እኔ ታዱን በዚህ ጉዳይ ላናግራት አልችልም። እዚህ ድረስ የመጣሁት እሺ እንድትለኝ ልለምንህ ነው። በቃ አንተ ባለበት ካልሆነ ላናግራት አልችልም።
ምንድነው እሺ የምልህ?
እባክህ እባክህ ከዚህ በኋላ ምንም አላስቸግርህም። እባክህ።
ማስሬ ውይ አዝናለሁ አዝናለሁ። ልቀር አልችልም ማስሬ። አባዬ ዛሬ እንዳልቀር አደራ ያለኝ ሊነግረኝ የፈለገው የሆነ ችግር ቢያጋጥመው ነው። ስለዚህ ልሂድ፣ እየጠበቀኝ ነው።
አይ አይ መልካሙ፣ በሌለህበት ተነጋግረን ደስ የማይል ነገር እንዳይፈጠር ፈርቻለሁ። እባክህ እባክህን ጥለኸኝ አትሂድ።
ማስሬ የአባዬ ነገር አስግቶኛል እያልኩ
እና
በቃ እርግጠኛ ሁን፣ ረጋ ብለህ አናግራት፣ ምንም ነገር አይፈጠርም።
ስለ እኔ ባህሪ ስለማውቅ አንድ ነገር ባደርጋት።
እንዴ ማስሬ፣ አንተ እኮ ለብዙ ሰዎች ችግር ስትደርስ የኖርክ ሰው ነህ። እንዴት ነው የራስን ችግር ለመፍታት የሚያቅትህ?
አንተ ከታዱ ጋር ያለንን ችግር በቀላሉ ተነጋግረን እንድንፈታ ማድረግ ትችላለህ። እባክህ
ማስሬ፣ አንተም ማንኛውንም ነገር በራስህ ማድረግ ትችላለህ። የኔ ድጋፍ አያስፈልግህም። ከታዱ ጋር ብቻህን ማውራትና መፍትሄ ማምጣት ትችላለህ። ሄደህ አናግራት። መጣው መጣው። ማስሬ እመነኝ እመነኝ፣ ለአንተ ችግር መፍትሄ ለማምጣት ካንተ በላይ ማንም አቅም አይኖረውም። ሄደህ አናግራት። ቻው ቻው።
ታገል፣ ከተገናኘን ስንት ጊዜያችን።
ዛሬ እንዴት አስታወስከን?
ለዓመታት የተለያየን አስመሰላችሁት እኮ።
ከአልማዝ ሰርግ በኋላ አይተንህም አናውቅም።
አስፋው በመሃል ደውዬ ነግሬያለሁ እኮ። ከዛ ከከተማው ዳር ከተከፈተው ባንክ ቤት ስራ አግኝቼ መግባቴ።
ገባው አልክ እንጂ መች ደሞዝህን አስመረክ?
እንግዲህ ይቅርታ።
ጥፋት ላልሆነ ነገር ይቅርታ ማለት ምን ይባላል? ይቅርታ የምትጠይቅበት ሌላ ጉዳይ ያለ መሰለኝ።
ይህን ያህል ጊዜ ጠፍተህ ከርመህ አሁን የመጣኸው እኛን ጥየቃ ነው ወይስ ሚስትህን ናፍቃህ ነው?
አስመርሮ ቤት ትታ እንድትወጣ ካደረጋት በኋላ የምን መናፈቅ ነው?
እኔ ቤት ትተሽ ሂጂ አላልኳትም።
ነግራናለች። እንድትሄድ ስታደርጋት ወጣችልህ።
ቆይ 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 ጤኑ፣ መጀመሪያ እሱን እንስማው።
ምን እንሰማዋለን? መቅደስ ቤት ትታ ከወጣች ሳምንት ሆኗታል። እሱ የሚመጣው ዛሬ ነው።
ታገል፣ ምንድን ነው የሆናችሁት?
ነገሩ ትንሽ ቆይቷል።
መቅደስ የበደለች ነገር አለ? እስኪ ይሄንን አደረገችኝ በል።
በደል ነው ልለው አልችልም፣ ግን
ምንድን ነው የምትለው ታዲያ?
ጤናዬ አላናገራችሁ እኮ።
እንዴ የአንድ አመት ልጅ በጀርባዋ አዝላ ከቤት እንደወጣች የቀረች ሚስቱን የት ደረስሽ ብሎ አልጠየቀም። አሁን መጥቶ በደል እንኳን አይባልም ይለናል እንዴ? እና ምንድን ነው?
መቅደስ እናንተ ጋር መሆኗን አውቄያለሁ።
እኔም ጋር ጤናዬም ጋር አልደወልክም። ማን ነገረክ?
አዎ፣ መቅደስ ቤት ትታ የወጣች ዕለት እናንተ ጋር መምጣቷን የሚገልጽ የጽሁፍ መልእክት ሞባይሌ ላይ ልካልኝ ነበር።
የት እንዳለች በማወቅህ ስለተረጋጋህ ነው መጥተህ ያላናገርካት ወይስ?
ታገል፣ ሌላ ሴት ወድሃል እንዴ?
አረ በፈጣሪ እንዲህ ያለ ነገር የለም ጤናዬ።
እሺ እሺ፣ ለዚህ ያደረሳችሁን ችግር ንገረን።
በቃ ምንም ልንግባባ አልቻልንም።
እንደዚህ ስትል አታፍርም? ቆይ እንዴት እንደተጋባችሁ ረሳኸው እንዴ?
አልረሳሁትም። አብሮ መኖርን ተከልክለን ብዙ ችግር አልፈን ነው የተጋባ ነው።
የማይግባባ ሰው የቤተሰብን ፍላጎት ጥሶ አይጋባም።
ታገል፣ መቅደስ አንተን ስታገባ የ19 ዓመት ወጣት ነበረች። አንተ በ4 ዓመት ትበልጣታለህ።
ልክ ነው።
በመቅደስ ምክንያት እኔና ታታ እንድትታሰር አድርገናል። እንዳትገናኙ ተደርጋችሁ ነበር። ከዚያ በኋላ መቅደስ መጸነሷን ከሁላችንም ሸሽጋ ብቻዋን ተሰቃይታለች።
አዎ፣ በአንተና በትዬ ሙሉ ጥረት ትዳር መስርተናል።
ወላጅ ሆናችኋል። የአንድ ዓመት ሴት ልጅ አለቻችሁ። ከዚህ ሁሉ በኋላ ነው መግባባት አለመቻላችሁ የታየክ ወይንስ መጀመሪያውንም ልታገባት የተስማማው ስለጸነሰች ነው?
አይደለም፣ ስለምወዳት ነው። አሁንም እወዳታለሁ።
ጥሩ። ታዲያ አለመግባባቱ ከየት መጣ?
በቃ ምንም ልትረዳኝ አልቻለችም።
እንዴት?
እንዴት ብዬ ልግለጸው? በቃ ልጅነቷን አልጨረሰችም። ትዳር ምን እንደሆነ እንኳን አልገባትም።
አንተ ነው ያልገባ።
ጤናዬ፣
መቅደስ እኮ ሁሉንም ነግራናለች። አስፋው
ታገልንስ መስማት የለብንም?
እሺ ተናገር።
ለምሳሌ ወጪ አወጣጥ ላይ የገቢ አቅማችንን ማገናዘብ አልቻለችም። ከሚያስፈልገን ነገር ይልቅ በማያስፈልገን ጉዳይ ገንዘብ ታባክናለች።
ለምሳሌ
የምንኖርበት ሰፈር ውስጥ ያፈራቻቸው ጓደኞች አሏት። በእሷ እድሜ ያሉ ግን ገና ትዳር ያልመሰረቱ። እነሱ የለበሱትና ያጌጡትን መልበስ ትፈልጋለች።
እና እርቃኗን ትሄድልህ?
ጤኑ ስሜታዊ እየሆንሽ እኮ ነው።
ጤናዬ፣ ያቅሜን አድርግላታለሁ እኮ፣ ግን ቅድም እንዳልኳችሁ ነው፣ ልጅነት አለባት።
ይሄ ነው ችግራችሁ?
አይ ይህ ብቻ አይደለም። ብዙ ጊዜ ከስራ ስመጣ ቤት አላገኛትም።
ታገል፣ ስሟን ልታጠፋት እንዳይሆን።
ነገሩ አንቺ እንዳሰብሽው አይደለም። ብዙ ጊዜዋን የምታሳልፈው ከዛ ሰፈር ውስጥ ካሉት ጓደኞቿ ጋር ነው። ልጃችንን እንኳን በአግባቡ አትንከባከብም።
እና አንተ ነህ የምትንከባከብላት? ከስራ መጥተህ እንኳን እሷ የቤት ስራ እየሰራች ልጃችሁን በመያዝ እንደማታግዛት ነግራኛለች።
ጓደኞቿ ከጠሯት ልጃችንን ለጎረቤት ትታ ትሄዳለች። ጡት እንኳን በአግባቡ አታጠባትም። ጭራሽ ጥፋቷን ከነገርኳት ስለምትንቀኝ ነው ብላ ታኮርፈኛለች።
መቅደስ በሆነ ጉዳይ ላይ ሐሳብ ስትሰነዝር ምን ምላሽ ነው የምትሰጣት?
ያው አንዳንዴ ስለምታበሳጨኝ ሐሳቧን አልቀበልም።
በትክክል የምትላትን እኔ ልንገርህ። ውሃ የማይቋጥር ሐሳብ ከሌለሽ ዝም በይ አይደል የምትላት?
ታዲያ ምን ላድርግ? የምናገረውን ሁሉ ትጠመዝዝብኛለች። እንዴ ባለፈው ከደሞዜ ተቆርጦ የሚከፈል ብድር ከመስሪያ ቤት ወስጄ ትንሽ ፍሪጅ ገዛው። ከዚያ መጠን መጨመሪያና መቀነሻውን ሳሳየት አበደችብኝ።
ለምን?
እንደኔ ያልተማረችም ብለህ ነው ይህንን የምታሳየኝ? ከፈለክ ስለ ፍሪጅ አጠቃቀም አስተምርሃለሁ ብላ ሌላ ነገር።
እውነቷን ነው፣ እውነቷን ነው። እታታ እኮ ናቸው ያሳደጓት። ኮንኮለት ውስጥ ደግሞ ከእታታ በፊት ፍሪጅ ቤቱ ያስገባ ሰው የለም።
እኔ ልክፋት አልነበረም ያንን ያደረኩት። ፍሪጁን የገዛሁበት ቤት ሻጩ ያሳየኝን ማሳየቴ ነበረ።
እሺ ቀጥል።
ሌላ እቁብ እንግባ ስላት ገንዘብ አባከንኩ ቦይ ትለኛለች። እንዴ ምግብ እንኳን እየበላን ሳጎርሳት ጉርሻ እንደማልወዳት ታውቅም ወይ ብላ ትበሳጭብኛለች።
አዎ አዎና፣ መቅደስ ጉርሻ አትወድም። ከልጅነቷ ጀምሮ የምናውቀው ጸባይዋ ነው። አንተ ይሄን ካላወቅክ ደግሞ ያልተረዳሃት አንተ ነህ።
ታገል፣ አንተም መቅደስም ያልተረዳችሁት አንድ ነገር አለ።
ምንድን ነው?
የዘረዘርካቸው ነገሮች ሁሉ ያለመግባባት ሳይሆኑ በሚገባ ያለመተዋወቅ ውጤት ናቸው።
ሁለታችሁ ገና ልጆች ናችሁ። በትዳር አብሮ መኖርን አንድ ብላችሁ እየተማራችሁ ነው።
እንዴት?
ምክንያቱም በትዳር ዓለም ውስጥ ባልና ሚስት በጊዜ ሂደት ነው የሚተዋወቁት።
ግን እኮ ከተጋባን አመት አለፈን።
ከአመት በፊት ስለተጋባችሁ እርስ በርስ ተዋውቃችሁ ጨርሳችኋል ማለት አይደለም። አንተ ከሷ እሷ ካንተ ምን ትጠብቃላችሁ? ምን ትጠላላችሁ? ምን ትወዳላችሁ? የአንድ ክፍለ ጊዜ ትምህርት አይደለም፣ ጊዜ ይፈልጋል። ተረድተኸኛል?
ገብቶኛል።
ከገባህ ከዚህ በኋላ ምን መሆን እንዳለበት ታውቃለህ ማለት ነው። በቃ ልጅቷን አታበሳጫት።
አሁን ሁለታችሁ ብቻ ትነጋገራላችሁ። ከዚያ ተያይዛችሁ ወደ ቤታችሁ።
እኔ አሁን ላገኛት አልፈልግም።
ምን?
ለምን?
በቃ ከእናንተ ጋር ትንሽ ጊዜ እንድትቆይና ትዳር ምን ማለት እንደሆነ እንድትማር እፈልጋለሁ።
ጤናዬ በታገል ሁኔታ ተናዳለች። መቅደስ የበደለችኝ አንድ ነገር አለ የምትል ከሆነ ንገረን እያለች ሞገተችው። በደለችኝ የሚለው ብዙም ነገር የለውም፣ ግን ገና ልጅ ናት፣ ትዳር ምን ማለት እንደሆነ አልገባትም እያለ የጤናዬን ቁጣ ለማብረድ ሞከረ። አስፋውም ጣልቃ በመግባት ለግጭታችሁ ምክንያት የሆነውን ነገር እኔ እንደገባኝ ልጅነታችሁና በሚገባ አለመተዋወቃችሁ ነው በማለት ነገሮችን እያስረዳ ሳለ እንግዲያውስ ከእናንተ ጋር ትቆይና ትዳር ምን ማለት እንደሆነ ትማር በሚል ያሰበውን ተናገረ። ይቀበሉት ይሆን? ውቢት በላቀች መጥፋት ደንግጣለች። ጥፋተኛዋ እኔ ነኝ በሚል ራሷን እየወቀሰች ነው። ወይዘሮ ስንታየው ግን ምን ተፈጥሮ ነው እንደሚያርከነክንሽ ደግሞ ለመሰሪ መጨነቅ እያሉ ነገሩን አጣጣሉባት። ይባስ ብለውም ከዚህ በኋላ ላቀች ወደዚች ቤት አትመለስም በማለት አስደነግጧት። ወይዘሮ ስንታየው በዛም አላበቁም። ለልጅ የማትበጀው ከተወገደች ሌላው ቀላል ነው በማለት አምርረው ተናገሩ። ማስሬ አንተ እኮ ለብዙ ሰዎች ስትደርስ የኖርክ ነህ፣ እንዴት የራስህን ችግር ለመፍታት አቃተ? በማለት መልካሙ ማስረሻን እያበረታታ ነው። ማስረሻ ግን አሁን በሚገኝበት ሁኔታ ታደሱ ማናገር የሚሆንለት አልመስል ብሎታል። የሆነ ነገር ብትለኝና ተናድጄ አንድ ነገር ባደርጋት የሚል ስጋት ይዞታል። መልካሙ ግን አሁንም መፍትሄው አንተ እጅ ላይ ነው ያለው እያለ መከረው። አድማጮች፣ ንቃቃት ተከታታይ ድራማ ክፍል 77 በዚሁ ተፈጽሟል። ደራሲያን አዲስ ገብረ ማርያም፣ ሰዓዳ መሐመድ፣ ብዙ ወርቁ አቅቶላና ኤደን ክፍሌ። ተዋንያን ለምለም ኃይለ ሚካኤል፣ ወንጌል እሸቴ፣ ጌጤነሽ አለማየሁ፣ ሀና ሰፋ፣ ያሬድ ኤጉ፣ አብዱል ሐኪም መሐመድና ሳሙኤል አዱኛ። የድራማው ዋና አዘጋጅ መስፍን አሰፋ፣ ረዳት አዘጋጅ ዳንኤል ብርሃኑ፣ ተራኪ እኔ ሀና ዮሐንስ ጎጅዬ። አድማጮች፣ ስለ ድራማው ያላችሁን አስተያየት በስልክ ቁጥር 0944088998 ላይ አጭር የጽሁፍ መልእክት በመላክ ወይም በዚህ ቁጥር በቴሌግራም ላይ መልእክት ያስቀምጡልን። ይህ ንቃቃት ተከታታይ የሬዲዮ ድራማ በ Population Media Center ከካናዳ በተገኘ ድጋፍ ከ UNFPA ጋር በመተባበር የተዘጋጀ ነው።